አይመጡም እንዴ? እኔ አላምንም። Hello ጸጊ።
Hello hello፣
ምን እንዳየው ገምች።
ምንድን ነው?
ይኸውልሽ ቤዛ፣ ቹቻ እና ቀስት የሚባለው ልጅ መሰለኝ እየመጡ ነውና ቹቻ የለበሰችውን ቀሚስ ብታዩ።
የምርሽ ነው?
አዎ የምሬ ነው። ብቻ እሱ ገዝቶላት እንዳይሆን።
ዝም በያቸው። ይህንን አጋጣሚ እንጠቀምበታለን። እኛ ወዳለንበት ይዘሻቸው ነይ። ከዛ ቀስቴ ይቅርታ እንዲጠይቀኝ እናደርጋለን። ያ ካልሆነ ግን ቹቻ በለበሰችው ቀሚስ እንባዋንና ልብሷን እየጠረገች ወደ ቤቷ ትመለሳለች።
ቻው ቻው ቻው፣ በቃ እየመጡ ነው። እሺ እደውልልሻለሁ።
እሺ በቃ ቻው። ያሬዱ።
እኔ አላምንም ቹቻ፣ አይኔ ነው።
እንዴ ሄሉ፣ እዚህ ምን ታደርጊያለሽ?
እኔማ ከቤዚ ጋር ተቀጣጥረን ነበረ አይደለ ቤዚ?
አዎ ተቀጣጥረን ነበር።
ፎንቄ፣ ሄለን የምትባለው ጓደኛሽ እሷ ነች?
አዎ እሷ ናት።
ሄለን እባላለሁ፣ የቹቻ ጓደኛ ነኝ።
ቀስቴ ይባላል፣ የቹቻ ፎንቃ ነኝ።
ቀስቴ፣ በቃ እናንተ አብራችሁ ሁኑ። ባይሆን እኔ ከሄሉ ጋር እሆናለሁ።
አረ ለምን እንደዚህ ተሰባስበን ሻይ ቡና አንልም? አይሻልም?
እሺ ይቻላል። Hello ትዬ፣ አሁን እኮ ወጣ ብዬ ነው። ምን ነው ችግር አለ እንዴ? የእናቴ ልጅ ምን ሆነች? ወርቃ ጉልበቷ ተላጠ ነው ያሉኝ እትዬ። ግን ደህና ነች አይደለ? የከፋ ነገር የለም። እሺ እትዬ በቃ መጣው መጣው።
ምንድን ነው ፎንቄ?
የእናቴ ልጅ ወርቃ ጉልበቷ ተላጠ እኮ ነው የሚሉኝ። በቃ እኔ መመለስ አለብኝ። እሺ።
እንዴ ቹቻ የምርሽን ነው?
አዎ ቤዚቲ፣ በቃ እኔ ልመለስ፣ እናንተ ተጫወቱ። እሺ።
ቤዛ በጣም እናዝናለን። ባይሆን ሌላ ቀን ብናደርገው ይሻላል።
እንደዛ የሚባል ነገር የለም።
ማለት?
በቃ እኔም አብሬያችሁ ነው የምሄደው።
ኧረ እኔም አብሬያችሁ እሄዳለሁ።
እናንተ ያማችኋል እንዴ?
ምን ማለት ነው? ቹቻ ሚጢጢ እኮ ለእኛ እህታችን ናት አይደል እንዴ?
ቤዛ ትክክል ናት። የግድ አብረን መሆን አለብን።
ይኸውላችሁ ሁለታችሁም ስሙኝ። ልጅ ሲጫወት ይወርቃል። ደግሞ ጉልበቷ ተላጠ እንጂ ምንም የከፋ ነገር የለም።
ቹቻ በእናትሽ አትድረቂ።
ቤዚቲ ድርቅ አትበይ። ደግሞ የከፋ ነገር ካለ ቀስቴም አለ። ባይሆን እንደውልላችኋለን።
ግን እሺ ካልደወላችሁ ወይ ደግሞ ስደውል ካላነሳችሁ በጨለማም ቢሆን ነው እሺ የምመጣው።
ቤዛ በቃ እንደውልልሻለን። እሺ።
ምን አይነት አጋጣሚ ነው በእናትሽ።
እድሏ ግን አያሳዝንሽም? እርሟን እንደዚህ ለብሳ ስትወጣ እንደዚህ አይነት ነገር ያጋጥማት።
በጣም እንጂ። ከእነሱ ጋር ተቀጣጥረሽ ነበር እንዴ?
ከእነማ ጋር? አይ አልተቀጣጠርንም፣ አጋጣሚ ነው።
ሄሉ በሰላም ነው?
ከቹቹ ጋር walk ልናደርግ ወጣንና እንደ አጋጣሚ እህቷ ታመመችና ሄደች።
ምን የምርሽን ነው?
አዎ።
ቤዛ እንዴት ነሽ?
ደህና ነኝ።
ምን ነው ተዘጋሽ? ማኩረፍ ያለብኝ እኔ እያለሁ ያንቺ እንዲህ መሆን ምን የሚሉት ነው?
ኧረ እባክሽ አንቺ ደግሞ ምን ስለሆንሽ ነው የምታኮርፊው?
በወንበዴ ስላስገረፍሽኝ ነው።
እንግዲያውስ ተጠንቀቂኝ። በዚሁ ከቀጠልሽ የባሰ ነው ማስቀጠቅጥሽ። እሺ።
ትገርሚያለሽ። ይህን ያህል ጨካኝ መሆንሽን ባለማወቃችን በጣም ነው ማዝነው።
አሁን በቃ አፍሽን አትካፈቺ።
ጸጋቴ
ይሁን እንከፍ ነሽ። እሺ።
ቆይ እሱ ምንም ሳይናገርሽ ነው እንዴ እንከፍ የምትይው?
ጸጋ ተይ ያልኩሽ አይደል እንዴ? ምን ሆነሽ ነው?
ምንም ሳትላት እንከፍ እያለች ዝም እንድላት ነው የፈለግከው? አንቺም ደግሞ አንቺ ነሽ ባልሽ ሲሰደብ ዝም የምትይ ስታናድጂ።
ጸጋ።
እሺ ያሬዱ።
በሰላም ነው ግን እፈልግሻለሁ ብለህ ያልከኝ?
አዎ። ምን ነው?
አይ እንዲህ ብለኸኝ ስለማታውቅ ትንሽ እንግዳ ሆኖብኝ ነው።
ያን ያክልማ ራስሽን ማስጨነቅ የለብሽም። ያው just ጓደኛሞች ስለሆንን ፈለግኩሽ። ምን ነው ያን ያህል ችግር አለው እንዴ?
አረ ምንም ችግር የለውም። ይልቅ እሺ ለምንድን ነው የፈለግከኝ?
ሰሞኑን የመቅዲ ነገር ትንሽ busy ስላደረገኝ ችላ እንዳልኩሽ የገባኝ ማታ አልጋዬ ላይ ስተኛ ነው።
ያን ያክል እኮ ራስን ማስጨነቅ የለብንም።
ልክ ነሽ። መጨነቅ አግባብ እንዳልሆነ አውቃለሁ። ግን ደግሞ ስሜትሽን share ላረግሽም ይገባል አይደል?
በነገራችን ላይ በእናንተ ጉዳይ እኮ busy ሆኖ መዋሉ ለእኔም ተመችቶኛል።
ለዛ ነው ማለት ነው ያለፈ ቁስላችንን የምትቆሰቁሽብን።
እንዴ ባልቆሰቁስባችሁም እኮ መጀመሪያም እናንተ ተለኩሳችኋል።
ይሁንልሽ። ግን አንቺ እንዴት ነሽ? ዙፋንሽ ደህና ነው?
ደህና ነው።
አየሽ ፊዮሪ፣ ይሄ ስሜት እኮ ነው አዳማጭ ያስፈልገዋል የምለው።
እርግጥ ነው የሆነ ሰዓት ላይ የሚያወራኝ ሰው ፈልጌ ነበረ፣ ግን ደግሞ አልሆነም።
እስኪ ንገሪኝ፣ ምንድን ነው ያጋጠመሽ?
ቆይ ዛሬ በሰላም ነው?
በሰላም ነው።
የሶስታችሁንም አቋቋም ሳይ የሆነ foul ሰርታችሁ እንደመጣችሁ እየጠረጠርኩ ነው።
አሬ እኛ PR ምንም foul አልሰራንም።
እርፍ! የእኛ PR ነው ያልከው?
አዎ የኛ PR ነው ያልኩት። ምን ጓ ትላለህ?
ይኸውልህ ሁለተኛ የኛ PR እንዳትል እሺ። እሷ የኔና የሚኪ PR ብቻ ነች።
አቡሻ እሱን ትላንትና ተነጋግረን ጨረስነው አይደል እንዴ? የእናንተ የሆነው ነገር ሁሉ የኔ ነው፣ የኔ የሆነው ሁሉ ደግሞ የእናንተ ነው። ከተነጋገርን በኋላ ምን እሺ ጓ ማለት?
አንተ ሚኪ፣ ቆይ ምን አይነት አይን አውጣ ሰው ነው ያመጣህብኝ?
አሬ እኔ PR እኔ አይን አውጣ አይደለሁም አይን አፋር እንጂ።
አንተ ምን እሺ ነው አማራ ስትባል እንደዚህ የምታፈላው?
ብቻ ልታገሉኝ ባልሆነ
በ PR ኤ ከመጣ አልሰማምሽ።
ቆይ እሺ እኔስ ማን አለኝ?
ከፈለግ ትርታ ገይዳ
ወይ እሺ በቃ እሷን በእጅ ያስገቡልኝና PR ኤ ልፍታላችሁ።
አንተ ልጅ PR አትበል።
ቆይ ትርታ ማነች?
ሄርሜላ።
የሚኪ Black Forest።
የኔ PR በእናትሽ እንደዛ አትበይ።
ለነገሩ ምንህም ብትሆን እኔ አያገባኝም። ይልቅ አሁን ለምን ነበር እንደዚህ ተደርድራችሁ የቆማችሁት?
ስለ ትርታ ልንቶክሽ።
አንተ ልጅ አትንቀጭቀሽ። ለ PR ኤ እንደዚህ አይደለም እሺ የሚነገራት።
ታዲያ እንዴት ነው?
ቀስ ብለህ አሟሽተህ አለስልሰህ ነው የሚነገረው። እሺ
ታዲያ ቅድም እንደዛ አትሉም ነበር እንዴ? የእኔ PR አቡሽ እስኪያሟሽሽ ድረስ ቅድም ያልኩሽ ነር ሲሆን ያው ትቼልሃለሁ። አሟሽ ተነገራት።
ዘለቅናታ።
የኔ PR በቃ ማዕቀቡ እንዲነሳልኝ ይፈልጋል።
የቱ ማዕቀብ?
ከዚህ በኋላ ፍቅረኛሞች አይደለንም ያልሽውን ነገር
እሱን እንዳነሳልህ ከሄርሜላ ጋር ያለህን ነገር እንድታረጋግጥልኝ እፈልጋለሁ አልኩ።
እሱ እኮ ነው ችግሩ።
ማለት?
ማረጋገጫ ማምጣቱ።
ምን ችግር አለው?
እሷ እንደሆነ ስንት ዘመን ያፈቀርኳት እኔን ትታ ትላንት ያወቀችው ሚኪ ላይ ነው የተመሰጠችው።
አንተ ልጅ ገደል ይዞን እየገባ ነው።
አንተ ቦቼ ምንድን ነው የምቀባጥረው?
PR ኣችን እንድትተረቅ አይደል የፈለከው?
PR ኣችሁ በል አንተ ሰውዬ።
ያ እንዲሆን ደግሞ ቅጭ ቅጩ መናገር አለብህ።
እንደውም አሁን ሚኪና ቡች ዝም በሉ። ቦቼ አንተ ብቻ ንገረኝ።
አፌ ቁርጥ ይበልልሽ የኔ PR።
አንተ ሰውዬ
ዝም በሉ ተባላችሁ አይደለም? ይልቅ የኔ PR ስለ ጉዳዩ ልትወቅሽ አጠገብሽ ደቅ ልበል?
ይቻላል።
ያያ በሰላም ነው አጣድፈህ የጠራኸኝ?
አዎ በሰላም ነው። ምን የጨነቀሽ ትመስያለሽ?
አይ ጨነቀኝ እንዴ? ማለቴ ያው ቶሎ ነይ ስትለኝ እኮ ግራ ገብቶኝ ነው።
የሆነ ነገር ልጠይቅሽ ፈልጌ እኮ።
ምንድን ነው እሱ?
ምን ነው ደነገጥሽ?
አረ አልደነገጥኩም። ምንድን ነው እሱ? ጠይቀኝ።
ለምንድን ነው የሆነ ነገር የደበቅሽኝ ያክል የተሰማኝ ያለው?
እኔ ምን እደብቅሃለሁ?
እሱን አላውቅም፣ ግን ደግሞ አንቺና ጸጋ አንድ ላይ ሆናችሁ የሆነ የደበቃችሁ ነገር እንዳለ እየተሰማኝ ነው።
ያያ ለምን ግራ ታጋባኛለህ? ያሰብከው ነገር ካለ በግልጽ ንገረኝ።
ግልጽ እኮ ነው። አንቺና ጸጋ አንድ ላይ ሆናችሁ ስለ ቤዛና ስለ እሱ የሆነ ነገር እየደበቃችሁ እንዳለ እየተሰማኝ ነው እያልኩሽ ነው።
ስለ እነሱ እኛ ምን እንደብቅሃለን?
እሱን አላውቅም፣ ግን ደግሞ ቤዛና ቹቻ ለምን እንደተጣሉ ወይ ደግሞ በምን ምክንያት እኔን ፊት እንደነሱኝ የምታውቁት ነገር እንዳለ ይሰማኛል።
ያያ አንተ ስለምትለው ነገር እኛ የምናውቀው ነገር የለም።
ከሆነ ጥሩ። ሄለን፣ ባለፈው ያልኩሽን ነገር ዛሬም ደግመልሻለሁ።
ምንድን ነው እሱ?
ሄለን፣ የምታውቂው የተፈጠረ ነገር ካለ እንድትነግሪኝ ባለፈው እድል ሰጥቼሻለሁ። ይኸው ዛሬም ሁለተኛ እድል ሰጥቼሻለሁ፣ መናገር ትችያለሽ።
ምንም የምነግር ነገር እኮ ስለሌለ ነው።
ያውልሽ ሄለን፣ አንድ ነገር እወቂ። ውሸት ለጊዜው ስኬታማ ቢያደርግም ጊዜው ሲመጣ ደግሞ መጋለጡ አይቀርም።
ያኔ ደግሞ ትልቅ ዋጋ ያስከፍላል።
ያያ እያስጨነከኝ።
ይኸውልሽ ሄለን፣ የሆነ ጊዜ ላይ የዋሸሽ ነገር እንዳለ ከደረስኩበት እመኚኝ፣ እዚህ ጋር ለምን 10 ጊዜ አፈርጭም ምንም አይመለከተኝም። ስለዚህ በደንብ አስቢበት።
ታዲያ ወዴት ነው?
ብቻዬን መሆን እፈልጋለሁ። አንቺም ደግሞ እንድታስቢበት ብቻሽን መሆን አለብሽ። መልካም ጊዜ።
ወይዳ እሷ ምንድን ነው የሚሻለኝ? ፈጣሪ ሆይ እርዳኝ፣ አንተ እርዳኝ። ቆይ ለጸጌ ልደውልላት። Hello ጸግዬ፣
እስኪ እህት ፊዮሪ፣ ሰሞኑን ያጋጠመሽ ነገር እስኪ ንገሪኝ።
ኬክ እያጎረስኩትኝ እቺ ከፈንጅ ያዘችኝ።
ምን? ማን ያዘሽ?
ግራ አጋባሁ አይደለ?
ትንሽ።
አንተና መቅዲን እዚህ ጥያችሁ ስሄድ ዙፋኔ ከሀና ጋር ተጣልቶ ከፍቶት ነበር።
እሺ።
ከዛ ስሜቱን ለመቀየር ብዬ የሆነ ኬክ ቤት ይዤ ሄድኩኝ።
ከዛስ?
እንዴት እንደሆነ ባላቅም ያለንበት ቦታ ድረስ መጣች።
እኮ ሀና።
አይገርምም? ደግሞ እኮ የተቀመጥንበት ቦታ በቀላሉ ሊገኝ የማይችል ቦታ ነበር።
ታዲያ እንዴት በቀላሉ ልታገኛችሁ ቻለች?
እሱማ እኔም ግራ ገብቶኛል።
ፊዮሪ፣ ባልሳሳት ባለፈውም እናንተ የተገናኛችሁ ጊዜ እንደዚሁ ደውላ መታ ነበር አይደል?
አዎ።
ታዲያ ይሄ ነገር እንዴት ግጥምጥሞሽ ሊሆን ይችላል?
ቆይ ለምን እንደዚህ ያልከኝ?
ሲመስለኝ ግን ወይ እሷ ወይም የሆነ ሰው እየተከታተላችሁ ያለ ይመስለኛል።
እሷ ካልሆነች ማን ሊሆን ይችላል?
እሱን አላውቅም፣ ግን ስለዚህ ጥያቄ በደንብ ሊያብራራልሽ ይችላል ብዬ የማስበው ሰው ምናልባት ስለ ዙፋንሽ ሊነግርሽ የደወለልሽ ሰው ይመስለኛል።
ዳኒ።
ዳኒ ደግሞ ማን ነው?
መጀመሪያም እሱ ልጅ ለእኔ አላመኑ መልካም እየሆነ ነበረ።
ጥሩ ሰው አልነበረም እንዴ?
አዎ፣ በጣም አስመሳይና አሽቃባጭ ሰው ነው።
I think ሳላስበው የሆነ ሰው ላይ ጥርስሽ እንድትነክሽ ያደረግኩ ይመስለኝ።
ሄኒ በጣም ይቅርታ አድርግልኝ። አሁን ግን መሄድ ይኖርብኛል።
ወዴት?
እሱን አሳውቅሃለሁ። ለማንኛውም ይቅርታ አድርግልኝ። እሺ፣ እደውልልሃለሁ።
እሺ። ምን አይነት ብሽቅ ነኝ! ምን አለ የመጣልኝ ዝም ብዬ ባልቀባጥር። አሁን ልጅቷን የማይሆን ነገር ውስጥ ልከታት።
አይ ቦቸራ፣ እሺ አሁን የመጣችሁበትን ነገር ተናገር።
ምን መሰለሽ የኔ ፒያር፣ እርግጥ ነው ሄርሜላ በተናገረችው ነገር አንቺ ብቻ ሳትሆኚ እኔም ግራ ገብቶኝ ነበር ግን ደግሞ በተፈጠረው ነገር ደጋግሜ ለማሰብ ሞከርኩ።
እኮ። እና አሁን ምን ላይ ደረስክ?
ትርቴ የተናገረችው ፍላጎቷን እንጂ እውነታው እንደዛ እንዳልሆነ ደረስኩበት።
እንደዚህ ብለህ ነገራት ብለው ነው አይደል?
አረ እንደዛ አይደለም።
አንተ ዝም በላለች አይደል?
ባይገርምሽ እንድረዳው ያደረገኝ ነገር ለአንቺ ያለውን ፍቅር ማስታወስ ጀምር ነው።
ማለት?
ከሚኪ ጋር የተገናኘ ነው። በእናቱ ሞት ልቡ ተሰብሮ እያለቀሰ ነበር። መሞት ፈልጎ ሁላ መሞቱን የተወው ለአንድ ሰው ሲል ነበር።
ለማን ሲል?
ለፒያሩ ሲል። ባይገርምሽ መሽቶ በነጋ ቁጥር ይሄን ቃል ሁሌ የምሰማው ቃል ነበር።
የምርህን ነው ቦቼ?
የምሬን ነው። ባይገርምሽ ሸቤ እያለን ሙዚቃ በሰማ ቁጥር ያፈሰሳቸውን እንባዎች መቼም አልረሳቸው።
አረ ቦቼ በቃ አፍታ።
አንተ ዝም በል። ታዲያ ይህን የመሰለ ልብ እንዴት በአንድ ጀንበር ይለወጣል ብዬ ላስብ። ለዛም ነው ትርቴ ውሸቷን ነው ብዬ እንዳመን ያደረገኝ።
ጨረስክ?
አዎ በቃ እሷ ጋር ሄደህ ማረጋገጫ አምጣልኝ የምትይውን ነገር ትተሽ እንዲሁ ይቅርታ እንድታደርግለት ነው የመጣ ነው።
ቦቼ፣ የሚኪ ልብ ልክ እንደዚህ እንደሆነ ማላቅ ነው እንዴ የሚመስልህ?
ከሆነ ታዲያ ለምን ታስጨንቂዋለሽ?
ምክንያቱም ሁልጊዜም ቢሆን ሄርሜላ የተናገረቻቸው ቃላቶች በጆሮ ያቃጭሉብኛል።
እሱ እኮ ይገባኛል።
አይገባህም ቦቼ፣ እውነቴን ነው የምልህ። ይሄ ስሜት በፍጹም አይገባህም።
እሺ ምን እናደርግ?
በትክክል ከሄርሜላ ጋር ምንም ነገር እንደሌለው ማረጋገጥ እፈልጋለሁ። በእሷ የተነሳ የተነካው ክብሬ እንዲመለስ እፈልጋለሁ። ምንም ሳላደርግ እኮ እግሯ ላይ ተንበርክኬያለሁ። ቆይ የኔስ ሞራል አያሳዝናችሁ?
እኛም እኮ ተጨነቀን የኔ ፒያር። ሄደን ልናናገራት ፈልገን ነበር፣ ግን ያ ሰውዬ ፊቴ ላይ ድቅን እያለ ተሳቀቅኩኝ እኮ።
ይኸውልህ ሚኪ፣ እኔ ሁሌም ቢሆን እወድሃለሁ፣ ግን በቃ አታስጨንቀኝ። ከቻልክ ያልኩህን ነገር አድርግ፣ ካላረከውም ችግር የለውም። ጓደኛማቾች መሆን እንችላለን።
ሮዬ በቃ ተረጋጊ።
አንተ ቆይ እንዴት እንዴት ነው የምትናገረው?
ምን እሺ፣ የተሳሳትኩ እንዴ?
አረ ሁሉ ፏ ነበር። ይኸውልህ ግን ይሄ በመሀል ፒያር የምትለው ነገር አቁም እሺ።
ኧረ አልሰማህም።
አንተ
ሚኪ ወዴት ነው?
ወደ ሄርሜላ ጋር።
አንተ ልጅ ያማሃል እንዴ?
መድኃኒት ልንገዛ እየሄድን ነው።
ወይኔ የእናትሽ ልጅ ግን ደህና ናት?
ደህና ነች፣ ፈጣሪ አይቶ ምሮኛል። ትንሽ እኮ ስትጫወት ወድቃ እግሯ ምናምን ቆስሎ ነው እና አሁን ለቁስል የሚሆን መድኃኒት ልንገዛ እየሄድን ነው።
እንጂ የከፋ ነገር ምናምን የለም አይደል?
አረ ምንም የከፋ ነገር የለም።
ፈጣሪ ሆይ ተመስገን። እንዴት ጨንቆኝ እንደነበር አልገባሽም።
የኔ ቆንጆ አትጨነቂ እሺ። አሁን በጣም ደህና ናት።
እና ታዲያ ቆይ አሁን ማን ጋር ነው ጥላችኋት የመጣችሁት?
እትዬ አረጋሽ ጋር ገናስ ነው።
ታዲያ ለምን አንዳችሁ እንኳን አብራችኋት አልሆናችሁ?
አይሽልኝ አይደል ቤዛ፣ እትዬ አረጋሽን አስተውጭኝ ብላ ታልስማ ብላ አሁን ምን ብዬ ነው ማስገባት ትላለች።
እንዴ ታዲያ ምን ችግር አለው? አንቺ ተከራይ አይደለሽ እንዴ?
እንዴ ቤዚቲ በሆንስ እንዴት ነው ለእትዬ አረጋሽ ፍቅረኛ ይዣለሁ ብዬ የማስተዋውቃቸው?
አረ ፎንቄ ዝም ብለሽ እኮ ነው የምታካብጂው።
አንተ ያማል እንዴ? እኔ እኮ ገና ተማሪ ነኝ። እሺ ይኸውልህ ያኔ ፍንዳታ እያለሁ ባታሰምጠኝ ኑሮ ማለት ነው አሁን እሺ አልልም ነበር። እሺ
ጎሽ የኔ ቆንጆ እንደዚህ ልክ ልኩን ንገሪው።
ቆይ እናንተ ጥለኞች አልነበራችሁ እንዴ? መቼ ታርቃችሁ ነው?
ሲጀመር እኔ ሚጣ እንዴት ናት ምናምን ልልሽ ነው የመጣሁት። ለማንኛውም እህትሽን እግዚአብሔር ይማርልሽ። እሺ ደህና ዋሉ።
ቤዛ ቤዛ ምን አባር ያደረከው? ቤዛ ከመሀላችን ውጪ። እሺ
ምንድን ነው ቹቻ? ምንድን ነው?
ቤዚቲ አንቺ እዚህ ውስጥ አትግቢ።
እንዴ ለምንድን ነው የማልገባው? ቆይ ምን አድርጎሽ ነው?
ምክንያቱም ይሄ የትዳር ጉዳይ ስለሆነ ነዋ።
እና የትዳር ጉዳይ እስቲ ናይ ሳውኩት።
ቤዛ ይሽልኝ አይደል ስቄ እንዴት በነጋ በጠባ ቁጥር ስቄ እንደምታሳየኝ።
በእናታችሁ አታስቁኝ፣ ሆዴን እያመመኝ ነው። ቹቻ በቃ እሱን ድንጋይ ጣይና ወደዛ ዞር በይ።
ቆይ ምንድን ነው የሚያስቅሽ?
እንዴ ቆይ አንቺ ከመጀመሩ ነው እንደዚህ አይነት ሰው የሆንሽው?
ጎሽ ቤዛ እስኪ ጠይቂልኝ።
እሺ ቆይ ለምንድን ነው መመችው?
አትይውም እንዴ ቤዚቲ? እኔ እና አንቺ ጸባችን ረስተን 2 ደቂቃ ብናወራ ተጣልታችኋል ነበር ምናምን ምናምን ብሎ እንዲህ ሲቀባጠር።
እና በቃ ለዚህ ብቻ ነው የምትመጪው?
እንዴ ቆይ ከዚህ በላይ ምን አይነት ምክንያት ያስፈልጋል? እንዲህ ብርቅስ ማድረግ ነው እንጂ ይሄንን። ቤዚቲ አልሰማሽም። አንቺ ራስሽ ከትዳሬ ውጪ በህግ አምላክ።
ቤዛ ይሄንን ድንጋይ ሳጠል ከማላችን እንዳትወጪ እሺ።
ቹቻ በእናትሽ በቃ እሱን ድንጋይ ጣዩ።
የኔ ቆንጆ
እምብዬው። እሺ ሲጀመር እኔ አልታረኩሽም። ወደዛ
እንዴ ቤዛ ቆይ ብትገለኝስ?
እንደማትገልህ አውቃለሁ። ሲጀመር ሁለታችሁም የራሳችሁ ጉዳይ እሺ።
ፎንቄ ግን ቤዚቲ ደስ አትልም?
የምትገርም ጓደኛ ነው ያለች።
አዎ ደግሞ እኮ ዛሬ ሳቀች።
ቆይ ግን ምን አስበሽ ነው በትዳራችን ማለት ትግቢ ያልሻት?
ኧረ እኔ እንጃ። እኔ ዝም ብሎ ነው ካፌ ያመለጠኝ። ከዛም በኋላ ግን እሷ ስስቅ ምናምን ሳይ ጨመርመርመር አደረኩበት።
አይ ቹቻ በትዳራችን መሀል ትበለኝ ቺቃውስ።
እሺ በቃ አሁን ቶሎ ብለን መድኃኒቱን ገዝተን እንምጣ።
እሺ እንሂድ።
ቾምብዬ የኔ ፍቅር
ወይ
የሆነ ጥያቄ ብጠይቅህ ትስቅብኛለህ?
ማ እኔ?
አዎ አንተ። የምትስቅብኝ ካልሆነ የሆነ ነገር ልነግርህ ነበረ።
እንዴ ለምን እስቅብሻለሁ?
እኔ እንጃ፣ ምናልባት ድፍረቴ ገርሞ።
ደፋር በመሆንሽ እኔ ኮራብሻለሁ እንጂ ለምን እስቅብሻለሁ?
እርግጠኛ ነህ?
እርግጠኛ ነኝ። ይልቅ ከምታጓጉኝ ለምን አትነግሪኝም?
እኔማ እኮ ትናንት ማታ ስላንተ ሳስብ የሆነ ስሜት ተሰማኝና ከዛ በኋላ ዝም ብዬ ስሜቱን ስጽፈው መጨረሻ ላይ ግጥም ሆነ።
ግጥም ግጥም ግጥም?
አዎ ግጥም። ምን ነው ገረመ?
አይ እንደዚህ አይነት talent እንዳለሽ አላውቅም ነበር።
እርግጥ እኔም እንደዚህ አይነት talent እንዳለኝ አላውቅም ነበረ። ዝም ብዬ ጻፍኩትና ነገርየውን ሳየው ግጥም ሆኗል።
የምርሽን ነው?
አዎ የምሬን ነው።
ታዲያ አንብቢልኛ እስኪ ልስማሽ።
ግን መሳቅ አይቻልም።
በፍጹም አልስቅብሽም።
እንዲያውም ቆሜ ነው የማነብልክ።
እሺ።
የግጥሜ ርዕስ ሰሚ አጣ ጩኸት ይሰኛል።
ሰሚ አጣ ጩኸት ነው ያልሽው?
ሰሚ አጣ ጩኸት።
እሺ በይ ልስማሽ።
ሰሚ አጣ ጩኸት። ወደ ውጭ ለመጮህ ውስጥ አጥብቆ ቢሻም እንደኔ አይነቷን ሴት ማንም ሰው አይሰማም ብዬ አሰብኩኝና ከሰው ተገለልኩኝ። በብቸኝነት ውስጥ ራሴን ዘፈኩኝ። ከዚያም አንዴ ልጩህ እንዴ፣
አንዴ ደግሞ ይቅር እያልኩኝ ስሟገት ከገዛ ራሴ ጋር ውስጤ ሲተናነቅ እምባዬም ሲቀር ደግሞ አለፍ ብሎ አንገቴም ሲሰበር በሰው ተከብቤ የሚሰማኝ ግን ሳጣ በብጫቂ ወረቀት ስዬሻለሁ አለኝ አንድ አይነ ፈጣጣ። ይሄ ደግሞ ማን ነው ደፍሮ የተጠጋኝ? በብሶቴ ሊስቅ ወይስ ነው ሊያጽናናኝ? ብዙ ጥያቄዎች ተክተለተሉብኝ፣ ከታች ላይ ያሉት ተመላለሱብኝ። ለካ ማውጣት ያልቻልኩትን የልቤ ላይ ጩኸት የተረዳኝ አምላክ የላከው በረከት ሆኖ አገኘሁትኝ ይህንን ኮበሌ። ይኸው አብሮኛለ እስከ ክፉ አመሌ።
አይ ኮበሌ።
ክፉ አመሌ። እቾምቤ ግጥሜ እንዴት አየሃት?
በጣም ቆንጆ ነው።
ወደድከው?
ወድጄዋለሁ። ግን ለምንድን ነው እንደዚህ መጻፍ የፈለግሽው?
እኔ እንጃ፣ ምናልባት ስሜቴ እንዲገልጽልኝ።
በጣም አሪፍ፣ ወድጄዋለሁ። የሆነ ድምፅ አይሰማሽም? ማን ነው እ እ የሚለው? መተሻል እንዴ?
ቾምቤ በሰላም ነው?
በሰላም ነው። አንቺ ግን መቼ መጣሽ?
አይ ብዙ አልቆየሁም። መቀስቀስ እኮ ፈርቼ ያልኩትኝ።
አንቺ ነበርሽ እንዴ እንደዛ ያልሽው?
አዎ እኔ ነበርኩኝ። ከረበሽኩ ግን በጣም ይቅርታ።
ችግር የለውም።
መቀመጥ ይቻላል?
Hello ቀስቴ፣
እንዴት ነሽ ትንሿ?
እኔ በጣም ደህና ነኝ። አንተ እንዴት ነህ?
አለሁልሽ ትንሿ።
አዲስ ፍቅር እንዴት እያደረገ ነው?
በጥፍር ያቆሞኛል።
ልክ ነህ አቡ። ፍቅር በጥፍር ራሱ ያስቆማል።
በጣም። ይልቅ አንቺ እንዴት ነሽ?
እኔ በጣም ደህና ነኝ።
Happy mood ገጭተሻል። ቆይ ምን ተፈጥሮ ነው?
ያው እንግዲህ ችግር የሉ ተፈታ፣ የስቃይ ጊዜም አለፈ። አሁን ከብሩኬ ጋር በጣም ደስተኛ ነኝ።
የምርሽ ነው ትንሿ?
አዎ ቀስቴ፣ የምሬን ነው።
እንኳን ደስ አለሽ።
በጣም አመሰግናለሁ።
ትንሿ ጊዜ ካለሽ ላገኝሽ ፈልጌ ነበር።
በደንብ አለኝ። የት ላገኘ?
ባለፈው ያወራንበት አካባቢ እጠብቅሻለሁ።
እሺ ይቻላል። ቆይ ግን ችግር አለ እንዴ?
አይ ያን ያክል ችግር እንኳን የለም። እንዲሁ ላወራሽ ስለፈለኩ ብቻ ነው።
እሺ በቃ እንገናኝና እናወራለን።
Style።
አይ ቀስቴ፣ ልብህና ምግባርህ እኮ የማይገናኝ ነገር ነው።
የምጠይቅህን ትመልስልኛለህ።
እሺ መጀመሪያ አንገቴ ልቀቂኛ።
አልለቅህም። ካልመለስክልኝ አልለቅህም።
ኧረ ተይ አንቺ ልጅ ግን በእጅሽ ሰበብ ነው የምሆነው።
እኮ ሁሉንም ነገር ትናገራለህ።
እሺ ልቀቂኝና እነግርሻለሁ አልኩ እኮ።
አስኮናኝ። እኔ ፊዮሪ ማን እንደሆንኩ እያወቅህ ስትጫወትብኝ ትንሽ አይደብርህም?
አንቺ ልጅ የእብደትሽ ግን መቼ ነው የሚለቅሽ?
አይመለከትህም። አሁን የምጠይቅህን ብቻ መልስልኝ።
ምን ነበር የጠየቅሽ?
የጠየቅኩህን።
በቃ አንገቴን አንቀሽኝ ስለነበር ከልብ ያልሰማሁሽ።
ጥሩ። እኔና ዙፋኔ እንድትከታተል የቀጠረች ሀና ነች አይደለ?
ሀና አይደለችም።
እና ማን ነው?
ዝርዝሩ እንድነግርሽ ከፈለግሽ ካጠገቤ ራቂ።
ለምንድን ነው የምርቀው?
ከነገርኩሽ በኋላ ድጋሚ ብታውቂኝስ?
እሺ አላንቅህም። አሁን የተፈጠረውን ብቻ ንገረኝ።
እሺ እንደከታተልሽ ያደረገኝ ሀና ሳትሆን ጊሊያድ ነው።
ጊሊያድ?
አዎ ጊሊያድ።
ጊሊያድ ማለት የሀና አፍቃሪ ማለት ነው?
አዎ ራሱ ነው።
እንዴ! እና ታዲያ እሱ እኔን መከታተሉ ለምን አስፈለገ?
እቅድ ነበረው።
የምን እቅድ?
ያው አጋጣሚዎችን እየፈጠረ አንቺና ብሩክን ማቀራረብ፣ ከዛ ደግሞ ሀና እንድታያችሁ ማድረግ።
እሺ።
ከዛ እሷ እናንተን ስታያችሁ ከብሩክ ጋር ትጣላለች ማለት ነው። ያኔ እሱ እሷን በነጻነት ማግኘት ይችላል ማለት ነው።
ቀጥል፣ እየሰማሁህ ነው።
እና ሁሉም ነገር የሆነው በአጋጣሚ ሳይሆን ታስቦበት ነው። መጀመሪያ
መናፈሻ ውስጥ እያላችሁ ሀና ያየቻችሁ ጊዜ ማለት ነው። ከዛ ደግሞ እንደገና ካፌ ውስጥ ድጋሚ ያየቻችሁ። ያ ሁሉ ነገር የተደረገው ታስቦበት ነው።
ሌላስ?
በቃ ይሄው ነው። ሀናና ብሩክን በትንሽዬ ነገር እየፈጠረ እነሱን ማጣላት፣ ከዛ ደግሞ ብሩክ ብቻውን ሲሆን እየተከታተልኩ ስደውልሽ የነበረው ላንቺ አስቤ ሳይሆን የስራው ባህሪ ስለሆነ ነው።
አንተ ግን ምን አይነት ባለጌ ነህ? ቆይ ትንሽ እንኳን አላሳዝንህም?
ደግሞ አንቺን ምን አደረግኩሽ?
እንዴት ፍቅሬን መጠቀሚያ ታደርገዋለህ?
እንዴ? እኔማ የ mission ተሳክቶ ሀናና ጊልያድ አንድ ላይ ከሆኑ ለአንቺ መልካም አጋጣሚ መጣ ብዬ አስቤ ነበር።
የፈለገ ቢሆን እኔ ዙፋኔን በዚህ መልኩ የራሴ ማድረግ የምፈልግ ይመስላል እንዴ?
ታዲያ እሺ እኔ ምን ላድርግ? ልጁ ጀዘበ። ፈጣሪ አንቺን ሲጥልለት እሱ ደግሞ ሀና ብሎ የሙጥኝ አለ።
የሆነ እንደሆነስ?
ያው ደግሞ እሷን ሳያት የሆነች ውዝግብ ነገር ሆነች። ከዛ ጊልያድ ያመጣውን ሀሳብ ስሰማ በአንድ ድንጋይ ሁለት ወፍ ይሆንልኛል ብዬ አስቤ ነበር።
ምንና ምን?
አንዱ ጊልያድ ያለኝን በማድረግ ጥሩ መላ ማግኘት፣ ሁለተኛው ደግሞ አንቺ ብሩኬ እንድታገኙ ማድረግ ነበር።
ሁለተኛውስ? አንተም ጊልያድም ውሾች ናችሁ። እሺ አሁን ደውልለት፣ ላገኘው እፈልጋለሁ።
እሱ መሆን አይችልም።
ለምን?
ምክንያቱም ከፉክክሩ ራሱን አግሏል።
ማለት?
ማለቴ ብሩክና ሀናን መለየት እንደማይችል ሲያውቅ ለሁለቱ መልካም ምኞት ተመኝቶላቸው ወደ መጣበት ተመልሷል።
ወዴት ሄደ?
ወደ ድሬ።
የምርህን ነው ዳኒ?
የምሬን።
ቆይ ይህን ሁሉ የታገለ ሰው እንዴት በስተመጨረሻ ሽንፈቱን መቀበል ቻለ?
እሱን አላውቅም፣ ግን እናቱ በጠና እንደታመሙ ወንድሙ ደውሎ ነበር የነገረው። ከዛ ብዙ ነገር ሲያሰላስል ነበር።
የምርህን ነው ዳኒ?
አዎ የምሬን ነው።
ሲገርም።
ፊዮሪ፣ አንድ ነገር ልልሽ እፈልጋለሁ።
ምንድን ነው እሱ?
በአንድም ሆነ በሌላ ነገር ለራሴ ጥቅም ስል የእናንተን ሕይወት በጥቂቱም ቢሆን አስቸጋሪ አድርጌዋለሁ።
በጥቂት ብቻ አልከው?
ግን አትፍረጅብኝ። ውስጤ ክፋት ኖሮ ሳይሆን የአልጋ ቁራኛ የሆነውን አባቴ ለመርዳት ስል ብቻ ነው።
ምን?
አዎ የምሬን ነው ፊዮሪ። ታማሚ አባት አለኝ። በጡረታ ነው የምንተዳደረው። ከዛ አማራጭ ሳጣ ገንዘብ ለማግኘት ስል እንደዚህ የማቀሳሰር mood ውስጥ ገባሁ። እናም በእኔ አስተኳሽነት ብዙ ሰዎች ተሰቃዩ።
የምሬን ነው ዳኒ?
አዎ የምሬን ነው። እስካሁን ሁላችሁም ላይ ላደረስኩት በደል ይቅርታ አድርጉልኝ። ለነበረን ጊዜ በጣም አመሰግናለሁ።
በቃ ሁሉም ሰው የራሱ የሆነ ሽንቁር አለው ማለት ነው። Hello ማሚ።
ቆይ ግን ለምን እየመጣሽ ትረብሽኛለሽ?
ሁሉም ነገር ስለከበደኝ፣ ሁሉም ነገር ስልችት ስላለኝ።
እኔ ያልከበደኝ ያልሰለቸኝ ነው የሚመስልሽ?
እንደሱስ አይመስለኝም። ግን ደግሞ በመሀላችን የተጋረደው ግድግዳ መፍረስ እንዳለበት ነው የሚሰማኝ።
እሱን ግድግዳ እኮ የጋረድሽው አንቺ ነሽ።
ስለዚህ ማፍረስ ያለብሽም አንቺ ነሽ እያልከኝ ነው?
በሚገባ።
ግን ደግሞ እኔ ለማፍረስ ስሞክር አንተ ፈቃደኛ ካልሆንክ እንዴት ይሆናል?
ንገሪኝ እስኪ፣ ማንም እንዳይደርስብሽ አድርገሽ የገነባሽውን ግንብ ያፈረስኩት በአንቺ ፍቃድ ነበር?
እሱስ አይደለም።
ከሆነ ታዲያ አሁንም ያለ እኔ ትብብር መሞከር ነው።
አሁን እያረኩት ያለሁት ነገር እኮ የእሷ አንድ አካል ነው።
ያርግልሽ።
ፊዮራ አልመጣችም እንዴ?
መታ ነበረ፣ ከዛ ሄደች።
ቆይ እስኪ ልደውልላት።
ታያት፣ ደውይላት።
Hello hello።
ወይ መቅድዬ፣ እንዴት ነሽ?
ደህና ነኝ። እንዴት ነሽ?
ምን ነው ድምፅሽ ግን ትክክል አይደለም። ችግር አለ እንዴ?
ችግር ተፈጠረ እንዴ?
እንዴ መቅዲ፣ ምንድን ነው ችግር አለ? የሆንሽው ነገር ንገሪኝ እንጂ።
ደንግጬ እኮ ነው።
ምን ሆነሽ?
ከስንት ጊዜ በኋላ እኔና ቾምቤ እኮ ተነካካን።
ማለት?
ሳያስበው እጄ ነካኝ። ከዛ በቃ ሁለታችንም ምን እንደሆነ አናውቅም፣ ድንግዝዝ ብለን የቀረ ነው።
የባሰ አለና ሀገርን አትልቀቅ አሉ። እሺ ከዛስ?
ወይ ፊዮሪ በእናትሽ አትቀልጂ።
ቆይ እሺ የት ተገናኝታችሁ ነው?
እባክሽ እኔማ ዝም ብዬ walk ላርግ ብዬ ከቤት የወጣሁኝና ራሴን ሳላስበው የእሱ ስዕል መሳያ ቦታ ላይ ያገኘሁት።
የመሳሳብ ህግ ይሉታል እዚህ ጋር ነው። ቆይ እሺ አሁን እሱ ምን አይነት ሁኔታ ላይ ነው ያለው?
ደርቋል።
ለምን ሄደሽ ግጥም አድርገሽ ስመሹ የደረቀውን አስገፊለት?
ያምሻል እንዴ አንቺ? ሆሆ ሳውራሽ ግን ትንሽ ቅልል አለኝ።
ወይ ፍቅር።
ቆይ እሺ አሁን የት ሆነሽ ነው?
ወደ ቤት እየገባው ነው።
አይ እኔማ ዝም ብለን ተገናኝተን ብናወራ ብዬ ነበረ።
ከዛ ይልቅ እሱ ጋር ሆነሽ የባጤ ቆጡን እየቀባጠርሽ chance ሽን አትሞክሪ?
ይሻላል።
በሚገባ።
እሺ ስሚ ግን ለማንኛውም የሳቅሽብኝ እንዳረሻት እሺ።
ፍቅር ጉዳ ፈላ ለዘፋኙ።
ወይኔ ጸጋ፣ በቃ ጉዳችን ፈላ፣ አለቀልን። እውነት
ምን 10 ጊዜ ጉዳችን ጉዳችን ትያለሽ? መጀመሪያ ተረጋጊ፣ ከዛ የተፈጠረው ነገር ንገሪኝ።
ይኸውልሽ ያያ ጠርቶኝ ሄጄ ነበር እሱ ጋር።
ምን አለሽ?
ከዛ በጣም ከባድ ከባድ ነገር ነው የተናገረኝ።
ቆይ ምን ብሎሽ ነው?
አንቺና ጸጋ ሆናችሁ የሆነ የደበቃችሁኝ ነገር እንዳለ እየተሰማኝ ነው።
ምን አይነት የደበቅነው ነገር?
ስለ ቹቻና ስለ ቤዛ የደበቃችሁኝ ነገር አለ አለኝ።
እና የደበቅሽው ነገር አለ
እንዴ? ማለት?
ባክሽ አትርበትበቺብኝ። እኛ ምንም የደበቅነው ነገር የለም። ገባሽ አዎ ምንም አልደበቅንም።
አይደል? ወይኔ ጸጊ፣ ከዛ በኋላ እኮ የተናገራቸው ነገሮች እንዴት እንደሚጨንቁ።
ምን አለ?
ይኸውልሽ እንደ ዋሸሽኝ ካወቅኩኝ ለምን ከዚህ በኋላ 10 ጊዜ ፊት ለፊት አትደፊ check አላደረግሽም አለኝ። ስለዚህ ይሄ የሰጠሁሽ ሁለተኛ እድልሽ ስለሆነ ተጠቀሚበት አለኝ።
እና ለምን አልተጠቀምሽበት?
እንዴ ቆይ ምን ብዬ ነው የምጠቀምበት? የማውቀውን ነገር ንገሪው እያልሽኝ ነው?
ድንገት እንደሱ አይነት ሀሳብ ውስጥሽ ብልጭ ካለብሽ ብዬ እኮ ነው።
No፣ ይሄማ በፍጹም አይሆንም።
እና ምንድን ነው የሚሻለው?
ነገሮችን በተቻለ አቅም እንዳያውቅ ማድረግ።
ከሆነ ጥሩ። ለማንኛውም ከዚህ በኋላ በፍጹም እንደዚህ መርበትበት የለብሽም። ገባሽ?
ድንገት እኮ ስላነሳብኝ ነው።
የፈለገ ቢሆን ምንም እንዳልመሰለሽ ነው act ማድረግ ያለብሽ። እሺ?
እሺ ጸጊ፣
በቃ ተረጋጊ። እነዚህ ብሽቆች፣ በተለይ ታሪ የሚባል ጅላንፎ ነው ልጁን ጥርጣሬ ውስጥ የከተተው።
አዎ እሱማ የሆነ ነገር ብሎ መርዞታል።
ለማንኛውም በተቻለን አቅም ያሬድ ከዚህ ጥርጣሬ ውስጥ እንዲወጣ ማድረግ ይኖርብናል።
አዎ የግድ መጠራጠሩ ማቆም አለበት።
አዎ ይሄንን ማድረግ የምንችለው ስትረጋጊ ብቻ ነው። ስለዚህ ተረጋጊ።
እሺ ጸጊ።
በቃ ነይ አሁን የሆነ ቦታ ልውሰድሽ እንሂድ።
ቤዛ እንድናወራ ፈልጌ ነው።
አንተ ቆይ የምታወራኝ ነገር አያልቅብህም እንዴ?
አዎ አያልቅም።
እስከ መቼ ነው የማያልቀው?
እስከ መቼም አያልቅብኝም።
እሺ ምንድን ነው የዛሬው ጉዳይ? ተናገር።
የዛሬ ጉዳይ ስለ ቀስቴ ነው።
ስለ ቀስቴ ምን?
በቃ ከእሱ ጋር ያለሽን ነገር እንድትነግሪኝ እፈልጋለሁ።
ያው እንግዲህ ለጊዜው ቀስቴ bodyguard ኤ ነው። እንዲደበድብልኝ የምፈልጋቸውን ሰዎች እሱን ቀጥሬ ነው የሚደበድብልኝ።
ለጊዜው ስትይ?
ያው እንግዲህ ወደፊቱን ማን ያውቃል ብለህ ነው።
ለዛ ነው የላኩልሽን ፎቶ ያሳየሽው።
ምን? ቆይ ያሬድ ዛሬ ቀስቴን አግኝተው ነበር እንዴ?
አዎ አግኝቼው ነበር።
ለምን?
እኔም ሀሳቤ ጸጋን ለምን እንደደበደባት ልጠይቀው ነበር።
እሱን እኮ እኔ እንዳስደበደብኳት ደጋግሜ ነገርኩህ አይደል እንዴ?
ግን አንቺ እንዳስደበደብሻት ልቤ ሊያምን አልቻለም።
ማለት ለምን?
እኔ እንጃ፣ ቤዛ እንደዛ አታደርግም ይለኛል።
ልብህ ጥሩ እየሰለጠነ ነው እባክህ።
በቃ ሙዳሽ።
ያው እንግዲህ እንከፍነት በዝቶ አናቴ ላይ ሲወጣ እኮ mood ከመያዝ ውጭ አማራጭ አጥቼ ነው።
ግን ቀስቴ ለምንድን ነው ሌላ ነገር መቀባጠር የፈለገው?
ምን አይነት ነገር?
በተደጋጋሚ እየተገናኛችሁና ለመቀራረብ እየሞከራችሁ እንደሆነ።
ወይ ቀስቴ፣ በቃ ምንም ሚስጥር የሚባል ነገር መያዝ አይችልበትም አይደለ?
አልገባኝም።
እንዴ ግልጽ እኮ ነው። ያው እንደነገርኩ በተደጋጋሚ ላግኝሽ ይለኛል። ከዛ እኔም አገኘዋለሁ። የሆነ ብቻ በጣም ለመቀራረብ እየሞከርን ነው።
በዛ ላይ ደግሞ ያሬድ ጨዋታው ደስ ሲል። አይ ቀስቴ።
ምን?
ምን ነው የገረመ ትመስላለህ?
አይ እንደዚህ አይነት ንግግር ትናገራለሽ ብዬ ስላላሰብኩ ነው።
እንግዲህ እውነቱ ይሄ ነው። በነገራችን ላይ የሆነ ፎንቄ ምናምን ሳይገባለት አይቀርም። እኔ ግን ለጊዜው ምንም እንዳልገባት ምናምን act ለማድረግ መርጫለሁ።
ለጊዜው ስትይ?
ያው ደፍሮ ከጊዜ በኋላ ጥያቄ ካቀረበልኝ ያው አለ አይደለ ማለት ያው መቼም ይገባሃል አይደል ሸበላው ያሬድ፣ ይሄ እኮ ላንተ አይነገርም።
ወይኔ ያሬድ፣ በቃ የኔና አንቺ ነገር መጨረሻው እንደዚህ ሆነ ማለት ነው።
ማለት አልገባኝም እንዴ።
በቃ ቤዛ ሂጂ።
ቆይ ይሄ ልጅ ምን ሆኗል? ያያ።
አቤት ቤዚ።
የማይሆን ነገር ቀባጥሬ ያስከፋው እንዴ?
አይ ምንም አላስከፋሽም። በቃ bye።
ጉዳይ ነው እሺ፣ የራስ ጉዳይ እንከፍ። Hello ቀስቴ።
ወይዬ ቤዛ እንዴት ነሽ?
አለሁልህ። ቀስቴ ላገኝ ፈልጌ ነበር። የት ነው ያለኸው?
ምን ነው በደህና?
አዎ ስለሆነ ነገር እንድናወራ ፈልጌ ነው።
ስለ ምንድን ነው?
ቆይ ያሬድን አግኝተኸው ነበር እንዴ?
አዎ አግኝቼው ነበር።
እንገናኝና ለምን እንዳገኘኸው እና ደግሞ ስለምን እንዳወራችሁ ምናምን እንድትነግረኝ እፈልጋለሁ።
ዛሬ እንኳን አልችልም። ባይሆን ነገ እንገናኛለን።
ቀስቴ፣ እኔ ግን ዛሬ ነው መስማት የምፈልገው።
እኔ ደግሞ አሁን አልችልም። ባይሆን ሰው ላገኝ ስለሆነ አሁን ስልኩን መዝጋት ይኖርብኛል።
እሺ በቃ። ቆይ ያሬድ ግን ምን ሆኖ ነው ከቀስቴ ጋር እየተቀራረብን ነው ምናምን ስለው እንደዛ ልቡ የተሰበረው?
እሺ ትልቁ ፍቅር እንዴት እያደረገ ነው?
ጅል አድርጎኛል።
ምን ፍቅር መጃጃል ነው እያልክ ነው?
እንደዛ ሲሆን አይል አይደለ በቃ የሆነ ደስ የሚል ነገር አለው። የምትኖሪውና የምታረጊው ነገር ከባህሪሽ ውጭ ነው።
አንበሳው ንጉስ ራሱ እኮ ሁሉንም ነገር ትቶ ከባህሪ ውጭ እንዲኖር የሚያደርገው ፍቅር ብቻ ነው።
መሽቶ በነጋ ቁጥር ፈንቆ ይረብሸኛል። አብሬያት ውዬ አብሬያት ባድር እንኳን ጭራሽ አሰለችኝም። ቆይ ነገር እኔም ብቻ ነው ወይስ አንቺንም እንደዛ ነው የሚያደርግሽ?
አይ ቀስቴ፣ የምር በጣም እያዝናናከኝ ነው።
ምን ላድርግ፣ ግራ ቢገባኝ እኮ ነው።
በቃ አሁን እኮ ካንተ የሚጠበቀው ይሄንን ፍቅር እየተንከባከቡ መኖር፣ ራስን ማሻሻልና መለወጥ ብቻ ነው።
ደግሞ ልንገርሽ።
ምንድን ነው እሱ?
ጸጉር ቤት ልቀጠር ተፍ ተፍ እያልኩ ነው።
Wow፣ የጸጉር ሙያ አለ ማለት ነው።
እድሜ ለሸቤ ስንቱን መሰለሽ አስተማረኝ።
እንደዛ ከሆነማ እኔም በጣም ብዙ ደንበኞች አመጣላለሁ።
Style።
ቀስቴ።
አቤት ትንሿ።
ቆይ ለምንድን ነው እፈልግሻለሁ ያልከኝ?
አንድ የሆነች ወስፌ አስቸግራኝ በቆነጥጣትም አልሰማለች።
ማናት?
ጸጋ።
ብቻ ከእሷ ጋርም ተገናኝታችሁ እንዳይሆን።
እኔማ ለትምህርት ይሆናታል ብዬ በሱኪት ነበር የመከርኳት።
መምከር ስትል?
ማለት የገረፍኳት።
አንተ ያመሃል እንዴ?
በጣም እኮ ደባሪ foul ሰርታ ነው።
ቆይ ምን አድርጋ ነው?
ፎንቄን ከቤዛ ጋር ያጣለቻት እኮ እሷ ነች።
የምርህን ነው?
አዎ የምሬን ነው። ከዛ ሂሳቧን ሰጠኋት። እንዴት እንደሆነ ባላውቅም ግን የሆነ info ይዛ እየዛተችብኝ ነው።
ምንድን ነው እሱ?
አንቺ እንዳገትኩሽ ያውቃለች እና ይሄንን ነገር ለቹቻ እናገራለሁ ብላ እየዛተች ነው። ልጅቷ ደግሞ መኝታ አድርጓለች።
ቆይ እንዴት ልታውቅ ቻለች?
እሱን አላውቅም፣ ግን አንቺ የነገርሻት ነገር አለ እንዴ?
አረ በፍጹም።
ታዲያ እንዴት አወቀች?
አሁን ትዝ አለኝ።
ምኑ?
ብሩክ ተናዶ አንተ እኔን አግተኸኝ እንደነበር ሲናገር ሄለን ሰምታ ነበር።
ከዛ ሄለን ለጸጋ ነገረቻት ማለት ነው።
በትክክል።
አሁን የሄለንን ስልክ ስጭ።
ምን ልታደርግበት?
ምንም፣ እንዲሁ ፈልጌው ነው።
አልሰጥህም። አንተ ያማሃል እንዴ? እሷንም ደግሞ ሄደህ ልትመታት ነው?
ታዲያ ምን ላድርግ? ሁሉም በተሰበሰበበት ወድቀህ እግሬ ላይ ይቅርታ ካልጠየቅክ ለቹቻ እናገራለሁ እኮ ነው የምትለኝ።
የምርህን ነው?
አዎ ትንሿ።
እንዴ ቆይ ደግሞ እግሬ ላይ ውደቅ ማለት ምን የሚሉት መደራደሪያ ነው?
እሱን አላውቅም።
Hello ሄዊ።
አንቾ የት ነሽ?
ምን ነው ሰላም አይደለሽም እንዴ?
የጠየቅኩሽን ብቻ መልሽልኝ። የት ነሽ?
ሰፈር ነኝ። ምን ነው?
ታስፈልጊኛለሽ፣ ላገኝሽ እፈልጋለሁ።
እሺ አሁን ከሆነ ሰው ጋር ነኝ። ትንሽ ቆይቼ ልደውልልሽ።
ከማንም ጋር ሁኚ። እኔ ያለሽበት መምጣት ነው የምፈልገው።
እሺ እኔ ቆንጆ፣ ባለፈው ከተቀመጥንበት በታች የሆነ መንገድ አለ። ወደዛ እኔና እኔ ስትመጪ አይሻለሁ።
መጣሁ።
ወይዳ።
ምንድን ነው እሱ?
ሌላ ደግሞ የፍቅር ትኩሳት።
አንቺ ልጅ ሳታውቂ የፍቅር አማካሪ እየሆንሽ ነው መሰለኝ።
አሁንማ እኔ ራሱ እየመሰለኝ ነው።
አረ እናንተ ልጆች ይሄ ነገር ምኑም እያማረኝ አይደለም።
አንተ ምን ነው የምትንቦቀቦቀው?
አንተ እኮ ጋርዷን ስላላየው ነው የሰማይ ስባሪ አይደል እንዲህ የሚያክለው።
የፈለገ ነገር ይሁን አሁን ወደ ኋላ እንመለስም። በቃ ማፈግፈግ የለም።
እንደዛ ነው የሚባለው። አንተ ምን ነው የምትንቦቆቦቁ?
አንዲት ሴት ለማግባባት ብላችሁ ነገራችሁ እንዳለ እኮ የሲሲሊ ማፊያ ያደረጋችሁት።
ምን አልክ?
አንቺ ምርጥ የለ የነጮቹ ጭዌ ነው ይብራብሽ።
እና ወደኛ ሀገር ምሻታ።
ኦ አባቢ፣ ይሄ ታሪካዊ ፋይዳውን ጨቅ ነው ይብራብሽ።
ይኸውልህ ሚኪ፣ አሁን ትደውልላታለህ፣ በእርግጠኝነት ትመጣለች ብዬ ተስፋ አደርጋለሁ።
ከዛስ?
እኔማ በቃ ግራ ቀኙን አማትራለሁ፣ እናንተ እግሯ ስር ድፍት ብላችሁ ታለቅሳላችሁ።
እንዴ ቆይ ታዲያ አንተ ለምንድን ነው የማትወድቀው?
እኔ ቆይ ምን ቤት ነኝ? ባለ ጉዳዮች ሁለታችሁ መሰላችሁኝ።
ስልኬ ካርድ ስለሌለው አምጣው ያንተ ስልክ ልደውልበት።
ችጋር እንካ። አታነሳም?
ስልኳ እኮ አይጠራም።
ምን አይነት ጣጣ ነው በእናታችሁ።
ወይ ለምን በራቸውን አንኳኩተን አንጠራትም?
አንተ ጤነኛ አይደለም እንዴ? እኔ እናንተን እኮ ሙሉ family ው ነው የሚያውቀን።
እና ታዲያ ወይ ለምን
አቡሻ
አመዴ፣ ይሄ አጠራር ምንም አላማረኝ፣ የሆነ እየሸከከኝ ነው።
ምን አስበን?
እንዲሁም ያሰብኩት ትክክል ስለሆነ አላደርገውም።
ቆይ እንደዚህ እንዳሰብኩኝ በምን ልታውቅ ቻልክ?
ያሰባችሁትማ አንተ ስለማትታወቅ ሂደህ ጥራ ልትለኝ ነው።
ኧረ በህፃኑ ይሄ ምኑ ቡዳ ነው በእናትህ?
ቀላል ቡዳ የዋዛ አድርገኸኛል። እንዲሁም ትዝ አለኝ።
ምንድን ነው ትዝ ያለ?
ባለፈው እኮ እኔና ፒያራችን አይደል እንደ እስክስት ያስመታ በደንብ አድርጎ ነው የሚያውቀኝ።
ይሁን ተንከሲ ሲሆን ልጅ ነህ ታውቃለህ አይደል? በዚህም በዛም ብለህ መውጫ አታጣ።
ያሁን ገራሚ መውጫ ነው።
ቀስቴ፣ እኔ አሁን የሚታየኝ አንድ አማራጭ ብቻ ነው።
ምንድን ነው እሱ?
በቃ ጸጋ እውነቱን ለቹቿ ከመንገሯ በፊት አንተ ብትነግራት ጥሩ ነው ብዬ አስባለሁ።
ይህንን ነገር መናገር እኮ ደስታዋን ያጠፋብኛል ብዬ ፈርቼ።
ግን ደግሞ እኮ ዞሮ ዞሮ መስማቱ አይቀርም።
እኔ ግን ይቺ ልጅ በአንድ ጥፊ ከግድግዳ ጋር ነው የምለጥፋት።
እሱማ መፍትሄ አይደለም። ወይ ደግሞ ከጨነቀ እንደዚህ እናድርግ።
ምን እናድርግ?
አብረን ሆነን እናናግራት።
አይሆንም ትንሿ፣ እኔ ከፎንቄ ፊት ላይ ትንሽዬ እንኳን የእንባ ዘለላ ማየት አልፈልግም።
ወይዳ ታዲያ ምን ይሻላል?
እኔ እንጃ። ማነች?
ሄዊ ትባላለች፣ ጓደኛዬ ናት።
ፎንቄን ታውቃታለች?
አዎ በደንብ ነው። እንደውም ትምጣና አስተዋውቃችኋለሁ።
ስታይል።
ሄዊ እንዴት ነሽ?
Hi አንቺ እንዴት ነሽ?
አለሁልሽ። ቀስቴን ተዋወቂ።
ቀስቴ ይባላል።
ሄዋን።
እዚህ ጋር ቁጭ በይ።
ቀስቴ፣ ሀኒቾ ይህን ስም አውቀዋለሁ ልበል?
አዎ ታውቂያለሽ። አግቶኝ የነበረው እሱ ነው።
ገባኝ።
የፈራሽ ትመስያለሽ።
ማ ለምንድን ነው የምፈራው? እኔ እኮ ሔዋን ነኝ። እሺ አለመተዋወቅ ይሉታል ይሄ ነው። እኔ ማለት እኮ በማስተር ቹቹ የሰለጠንኩ የቴኳንዶ ምሩቅ ነኝ።
ቹቹ ስትል ሰማሁ ልበል ትንሿ?
አዎ ቀስቴ፣ ቹቹ የሔዋን የቴኳንዶ አሰልጣኝ ናት።
እኮ የኔ ፎንቃ።
አዎ ምን ነው ገረመ?
ኧረ ይመቻት። በጣም ብዙ ነገር እያስገረመችኝ ነው።
ቆይ አንተ ፎንቃዋ ነህ እንዴ?
አዎ ፎንቃዋ ነኝ።
እባክህ ቀዳ ተስፋ ስታየኝ ሰገጤን መስልሃለን እንዴ?
ኧረ ጭዌ ይችን style ከየት መንጩ አድርገሻል ነው?
ከጨርቆስ።
ባራድዬው ጨርቆስ ጨርቆስ?
አዎ ጨርቆስ። ምን እሺ፣ ምን ነው ገረመ?
አይ አጋጣሚ እኮ ገርሞኝ ነው።
ማለት?
ሸቤ እያሉ አንድ ልል ያለ የአራዳ የጨርቆስ ልጅ ነበር እና እሱ ትዝ ብሎኝ ነው።
ምን ሸቤን ያልከው?
አዎ ሸቤ። በገርምሽ ትንሿ እሱ ልጅ ፎንቆን የሚወድበት መንገድ እንዴት ይገርማል መሰልሽ።
የምርህን ነው?
አራድዬን የምሬን ነው። እኔም ከቹቻ ጋር ፎንቄን ማስታግሰው ከእሱ ጋር ሰወራ ብቻ ነው።
ቆይ ይሄ ነገር እንዴት ነው? የልጁ ስም ማን ነው?